አሁን ወደ መድረኩ የምጋብዘው ከኢንስፓየር ኢትዮጵያ ስነወርቅ ታዬን፣ ከሱ በኋላ ደግሞ ሀና የመዝጊያውን ፕሮግራም ታደርግልናለች። አሁን በቀጥታ ከኢንስፓየር ኢትዮጵያ ስነወርቅ ታዬን ወደ መድረኩ ጋብዛለሁ። በጭብጨባ ተቀበሉልኝ።
ስለ መደጋገም ነው ለዚች 5 ደቂቃ ማወራችሁ። መደጋገም። ሰውየው ሽማግሌ ናቸው፣ ትልቅ ሰው ናቸው፣ አያቱ ናቸው፣ ልጅ ነው። በፈረስ እየወሰዱት ነው እና መንገዱን እንዲይዝ ፈረሱ በአለንጋ እየገረፉ መንገድ አስያዙት። ፈረሱ መፍጠን ጀመረ። አቅጣጫ አስያዙት፣ ፍጥነቱን አስጠበቁለት። አያትየው ግን አሁንም በአለንጋ መግረፋቸውን አላቆሙም። ልጅ ከበደው፣ በቃ ለፈረሱ አዘነ። አያቴ ምንድን ነው እንዴ? ፈረሱ አቅጣጫውን እንዲይዝ እየመታኸው ነበር በአለንጋ፣ እንዲፈጥንም እየመታኸው ነበር፣ እንደፈለግከው ሆነልህ፣ እየፈጠነ ነው፣ መንገዱን ይዟል። ለምንድን ነው አሁንም የምትመታው በአለንጋ አለው። አያት መለሱ፣ እንዳይረሳው ነው አሉ። እንዳይረሳው ነው። ምቱ ከቆመ ይረሳዋል። That's why አይምሮህ ይረሳዋል። ምን ማድረግ እንዳለብህ ይረሳዋል። በቃ ታውቀዋለህ። ስፖርቱን ትጀምራለህ፣ ታነባለህ፣ ትጥራለህ የምትችለው በቃ ገንዘቡ ማስቀመጥ የሆኑ የሆኑ ነገሮች ትጀምራለህ፣ ትረሳዋለህ። የመደጋገም ኃይል እሱ ነው። በቃ እየደከመ እየታከተ መቀጠል፣ መደጋገም፣ እስከ መጨረሻው መጓዝ። By the way እንዳትረሱ፣ ስልጠና፣ motivation፣ እንደዚህ የምናነባቸው መጽሐፍቶች ምናምን ከሰው መስማት ምናምን direction ነው የሚቀይረው፣ አቅጣጫህን ይቀይረዋል። መንገዱን አይወስድህም። ችግሩ እሱ ነው። ይኸውላችሁ አሁን ለምሳሌ የደብረ ዘይትን መንገድ መያዝና ደብረ ዘይት መድረስ ይለያያል። Motivation or እንደዚህ አይነት ነገሮች ስትሰሙ እስከ መጨረሻው ይወስደኛል ብላችሁ expect አታድርጉ። አርክቴክቱ እናንተ ናችሁ። Like architect ማለት ታውቃላችሁ፣ ይሄ ህንፃ እንዲሰራ ማንም ሳያስበው በፊት በአይምሮ የሚጨርሰው ሰውዬ ነው። እኛ ከመግባታችን በፊት እሱ በአይምሮ ጨርሶታል ይህንን ቤት ማለት ነው። አርክቴክት። ኢንጂነሩ አንተ ነህ፣ አርክቴክቱ ብቻ አይደለም። ኢንጂነሩ ታውቃላችሁ፣ አርክቴክቱ የሳለለትን ስዕል ሲሚንቶን አብኩቶ ብረቱን ጨምሮ ምኑን አድርጎ ህንፃውን የሚሰራው ነው። Client ኡ ያው መጥቶ የሚመርቀው ነው። So አንተ ነህ የህይወትህ አርክቴክት። የቱ ጋር እንደምትደርስ ምን እንደምትፈልግ figure out ማድረግ ያለብህ አንተ ነህ። ማንም ነገር አያስፈልግህም። የምታውቀውን ግን መደጋገም፣ principle ኦችን ውስጥ ድረስ ማስገባት አለብህ። ሁሌ ማስታወስ አለብህ። ምን እንደምታደርግ ደግሞ መጨረሻ ላይ እነግራችኋለሁ። ሁሌ እንድናስታውስ። አርክቴክቱ አንተ ከሆንክ ኢንጂነሩን ግን አንተ ነህ። ኢንጂነሩ አንተ ነህ። በቃ አንተ ነህ። በቃ ጠዋት ተነስተህ አፈር ድሜ እየበላ የሚጠበቅብህን የምታደርገውም አንተ ነህ። የሆነ ነገር ስታሳካ የምትደሰተውም አንተ ነህ። Client ኡ maybe ፎቁ ቢጣመም የምትበሳጨውም አንተ ነህ። የፈለግከውን ነገር ባታገኝ የምትበሳጨውም አንተ ነህ። አየህ፣ ሌላው ሰው consultant ነው። እናትህ consultant ነች። By the way በዙሪያ ያሉ ሰዎች አባትህ ነው consult ነው የሚያደርግህ። እንዲህ ብታደርግ የኔ ልጅ እኮ ብትማር፣ እንደዚህ አይነት ስራ ብትሰራ፣ በግልህ እንዲህ ቢሆን፣ በግልህ ደግሞ አያዋጣም ይቅርብህ፣ አንተ ተቀጠር ተምረህ፣ በቃ consult ነው የሚያደርግህ። የምታየው የምትከፍተው ቴሌቪዥን፣ የምታየው motivational speech፣ የምታነበው መጽሐፍ consult ያደርግሃል። አቧራውን የምትጠጣው ግን አንተ ነህ። በቃ እሱ አይቀርልህም። ይህንን እወቅ። ከዛ ሁሌ እንድታስታውስ ለአይምሮ ግን አንድ ነገር አድርግ። ሶስት principle ኦች አንተ ወደ ድርጊት እንድትገባ ሁሌም ወደ ተግባር እንድትገባ የሚያደርግህ ምንድን ነው? በቃ ይህን ብቻ ከመለስን የዛሬውን ሀሳብ ጨርሰናል። ምንድን ነው በጠዋት እንድትነሱ የሚያደርጋችሁ? ምንድን ነው ቁርስ እንድትበሉ የሚያደርጋችሁ? By the way ስራ እንድትገቡ ወይ ትምህርት ቤት እንድትሄዱ የሚያደርጋችሁ ምንድን ነው? By the way አሁን እዚህ ቦታ እንድትመጡ ያደረጋችሁ ምንድን ነው? By the way እስኪ ዝም ብላ አስቡት። ምንድን ነው? ስሜት እኮ ነው፣ emotion ነው። የሆነ ነገር drive ሲያደርግህ ነው የምትመጣው። እንደው እስኪ እነዚህ ልጆች አውቃቸዋለሁ እስኪ ልስማ ብለህ ሊሆን ይችላል የመጣኸው። ጠዋት ካልጋህ የምትነሳው by the way የምትነሳው ዋነኛው ምክንያት ካልተነሳ የምታጣውን ታውቃለህ፣ pain አለብህ። ብትነሳ የምታገኘውን ታውቃለህ፣ pleasure አለ። በ pain ና በ pleasure መሃል ነው የምትንቀሳቀሰው፣ በህመምና በደስታ መሃል emotion ማለት ነው፣ ስሜት። አየህ፣ ትምህርት ቤት እንድትሄድ የሚያደርግ በቃ ግድ ነው መማር አለብኝ። ምግብ የምትበላው ብላ ብላ ስለሚልህ ነው። ውስጥ ስሜት የሆነ ነገር by the way ምንም ነገር የምታደርገው ስሜት ከነገረ ነው። By the way ከአልጋ ተነስተህ ምግብ እንድትበላ ራሱ የሆነ የሚገፋ ስሜት ያስፈልጋል። አንዳንዴ አልበላም ብለህ እኮ ለጥ ትላለህ። ስሜት ጥሩ ካልሆነ ተነስተህ ደግሞ የምትበላው ስሜት drive ካደረገ ነው። አሁን ትልቁ ነጥብ ግን ምን መሰላችሁ? እዚህ ጋር መርሳት ስሜትህ ወደ ምን ያስገባሃል ማለት ወደ ተግባር። ጥሩ ስሜት ላይ ከሆንክ ጥሩ ተግባር ታደርጋለህ ማለት ነው። አሁን የመደጋገም ኃይል ውስጥ መረዳት ያለብን ነገር የተነቃቃ ሰሞን፣ በጣም ደስ ያለ ሰሞን የምትወስነው ውሳኔ ምርጥ ነው። አይታችሁ ከሆነ በህይወታችን ውስጥ በጣም ደስ የሚል ለውጥ ያገኘ ነው፣ አሪፍ ነገር ለውጥ ያመጣ ነው በጣም ደስ ባለን ወቅት ነው። በጣም ደስ ባለ ወቅት የምትወስነው ውሳኔ ምርጥ ነው። የምትሄድበት የህይወት መንገድ የተስተካከለ ነው። ለምን ደስ ብሎሃል? ስሜትህ ጥሩ result ሰጥቶሃል። መጥፎ ስሜት ላይ ስትሆንስ የቅርብህን ሰው ታስቀይማለህ፣ የጀመርከውን ታቆማለህ፣ መጥፎ ውሳኔ ትወስናለህ። በቃ አንተን የሚነዳ ስሜት ነው። Motivation እኮ ስሜት ነው የሚሸጠው ነው የሚባለው አይደል እንዴ? በቃ ስሜት ያውሳሃል ነው። ትበደራ የብድር ደስታ ታገኛለህ ነው motivation ስትሰማ። ግን ያንን የብድር ደስታ የራስህ ማድረግ አለብህ ነው። ለምን ትበደራለህ? ሁሌስ ያንን ስሜት ራስህ ማስጠበቅ መቻል አለብን። So እንደዛ እንድታደርግ ደግሞ ስሜትህን ምንድን ነው የሚያስነሳው? በቃ አየህ፣ ምንድን ነው trigger የሚያደርገው ስሜትህን? ሀሳብ ነው። Thoughts, energy። በቃ አንተ በጣም ደስ ብሎ የሆነ አሪፍ ስራ የምትሰራው ደስ የሚል ስሜት ከተሰማ ነው። ደስ የሚል ስሜት ሊሰማ የሚችለው ደስ የሚል ሀሳብ ካሰብክ ነው። አለቀ በቃ። ለምሳሌ መንገድ ላይ የማታውቀው ሰው ሰደበ፣ አታውቀውም። ስለዚህ መጀመሪያ ታስባለህ፣ ይህ ሰውዬ ምን ነካው፣ ምን አስቦ ነው ትላለህ፣ ታስባለህ፣ ውስጥህ ትነጋገራለህ ሲሰድብህ። ከዛ ስሜትህ ይቀየራል፣ ትናደዳለህ። እንዴ እንዴት ቢንቀኝ ነው ትላለህ። ከዛ የምትችለው ከሆነ ትመታዋለህ ወይ ትመልስለታለህ፣ ትሰዳደባለህ። የምታስበው ሀሳብ ስሜትህን ቀየረው ማለት ነው። ለምሳሌ ደግሞ ሰውየው ሰደበ እና አንተ ምን አሰብክ? ምስኪን ጥሩ ቀን አላሳለፈም ማለት ነው ካልክ በአንድ ጊዜ ስሜትህ ይቀየራል። ምን ትላለህ? ታዝንለታለህ። በቃ ከዛ ተግባር ምን ይሆናል? ስላዘንክለት ጠጋ ብለህ ምን ገጥሞ ነው ዛሬ፣ ምን አጋጠመ? አይዞህ በቃ አውቃለሁ እኔም እንደዚህ ገጥሞኛል ትለዋለህ። ወይ ደግሞ ለምሳሌ ልክ ሲሰድብህ የማታውቀው ሰው እኮ ልክ ሲሰድብህ ያሰብከው ሳቅህን ሊያመጣ ይችላል። ምን ይመስላል ደግሞ እሱ ከእሱም ብዙ ይሳደባል ምናምን ብለህ ሳቅህ ሊመጣ ይችላል፣ ልትንቀው ትችላለህ። በዛው ቅጽበት ስሜትህ ይቀየራል። ለምን ያሰብከው ሀሳብ ምን ሆኖ ነው ይህ ልጅ አሞዋል፣ እንዴት ነው ደግሞ ያስቃል ደግሞ ሁኔታው ምናምን ብለህ ሳቅህ ይመጣል ስሜት። ከዛ ምን ይሆናል? ትስቃለህ። ዝም ብለህ ታየዋለህ። እየሰደበህ እኮ ነው። አያችሁ፣ በሶስት መንገድ ተረጎምከው እኮ ማለት ነው አንዱን ጉዳይ። የገጠመ ችግር አይደለም ማለት ነው ወሳኙ፣ ሁኔታዎች አይደሉም ማለት ነው ወሳኙ በህይወት ውስጥ። ያ ሁኔታማ ሁሉንም ሰው ይገጥመዋል። አንተ የምተረጉምበት መንገድ ነው። That's why ሁል ጊዜ ስለ ኮሮና ሳወራ በኮሮና ጊዜ ልክ ኮሮና ሲገባ በቃ ከሰርኩኝ ተበላው ብሎ ምግብ ቤቱን ዘግቶ ቁጭ ያለ ሰው አለ፣ ሞልቷል። አይ አሁን ሰው በየቤቱ ነው፣ ምግብ ለምን አላደርስም ብሎ ምግብ በየቤቱ ደግሞ deliver አድርጎ የከበረ አለ። የከሰረ እንዳለ ሁሉ የከበረ አለ። ሁኔታው አይደለም አለ። ኮሮና ሁሉንም ነው ያጠቃው። እንዴት ታውቃላችሁ? እቺ አሁን 20 ብር የምትሸጠው ማስክ፣ 10 ብር የምትሸጠው ማስክ 500 ተሰልፎ ይገዛል። 500 አሰልፎ የሸጠም አለ። ሁኔታው አይደለም ማለት ነው ችግሩ። አየህ፣ የገጠመ ችግር አይደለም፣ አንተ የምትመልስበት መልስ ነው። ስለዚህ ሶስት ነገሮች ያዝን ማለት ነው። ሀሳብ አለ፣ ታስባለህ፣ ስሜትህ ይቀየራል፣ ከዛ ወደ ተግባር ትገባለህ ማለት ነው። የምታስበው ሀሳብ አሪፍ ከሆነ አሪፍ ይሰማሃል፣ አሪፍ ነገር ታደርጋለህ። ሁልጊዜ ህይወታችሁ ላይ የምታደርጉትን ነገር የምናደርገውን ነገር በሙሉ track ብናደርገው ከዚያ አይዘልም። ወደ ውስጣችሁ የምታስገቡትን ቀይሩ። ሌላ ምንም ልላችሁ አይደለም። ከዛ ደጋግሙት። እሱ ሀሳባችሁን፣ ከዛ ስሜታችሁን፣ ከዛ ድርጊታችሁን ይቀይራል። መደጋገም ማለት እሱ ነው። በጣም አድርጌ አመሰግናለሁ ስላደመጣችሁ።
እሺ፣ በጣም አመሰግናለሁ እስካሁን ስለነበረን ቆይታ። ግጥሜን አዳምጡልኝ። ራስን ፍለጋ ይላል። መጣ፣ ሄደ፣ ቀረ፣ ተወለደ፣ ሞተ። እንትና የሚባል አንድ ሰው ነበረ። ብዙ ዓመት በልተናል፣ ሌቱን ተኝተናል። ማይቆም ድግግሞሽ፣ አንድ አይነት እይታ፣ በጠዋት መነሳት፣ መሄድ ስራ ቦታ፣ ወሩን ሙሉ ሰርቶ ደሞዙ ሲፈታ ወጪውን ከፋፍሎ ያለምንም ለውጥ ያለ አንዳች እርካታ ተወለደ ሞተ ሚባል ዕጣ ፈንታ፣ መድረሻ የሌለው የምናልባት መንገድ የመኖር ወለምታ፣ ያልተረጋገጠ ራዕይ አልባ ህይወት፣ መድረሻ አልባ ጉዞ፣ ግሳንግሱን መዞ ሳይጨርሰን በፊት ማንቂያ ደውል ይምጣ። የዚህ ዘመን ዕጣ፣ የጊዜው ማዕበል፣ አባጣ ጎባጣ፣ ብዙ ነገር፣ ብዙ ችግር፣ ብዙ ጣጣ፣ ነፍሳችንን ጠፍሮ ከስጋችን ሊያወጣ ሲታገለን በዚህ ዘመን የውስጣችን ብርሃን ካንተ፣ ካንቺ፣ ከኛ ይውጣ። እመኑኝ ግድ የለም፣ አምናና ካቻምና ሽው ብሎ አልፏል። ቆም ብለን ስናይ ላንጨብጠው ርቋል። እሱ ይገርማችኋል። ዛሬም ልክ እንደዛው ብን ይላል እያየን አንዱ ቦታ ቆመን ከኋላ ተነስቶ ስንቱ ሰው ቀደመን። ከራስ ጋር ፉክክር ብቻ ቢሆንም ቅሉ ትላንት የነበሩ ዛሬ ውስጥ የታሉ ብለህ ከሰው ተማር። አንዳንዱ ሰው ሞቷል፣ አንዳንዱ ተረስቷል፣ አንዳንዱ ሰው ወድቋል፣ አንዳንዱ ተነስቷል። ቀና በል ቀን ሳያልፍ፣ ውስጥህ ነፃ ይውጣ፣ እጅ ለሰው ይትረፍ። መጣ ሄደ ቀረ ድሮ እኮ ነበረ መባል ከፊት አለ። ህልምህን አትርፋት በላ ቶሎ ንቃ ጊዜው ሳያበቃ። ምን ሰርቼ ልሙት ማን ተብዬ ላብቃ? ወንዝ ውሃውን አይጠጣም ለራሱ ያለውን ጨልጦ፣ ፍሬውን አይበላም የትኛውም ተክል የያዘውን ይዞ ያፈራውን ውጦ። ታዲያ መክሊትህን ለምን ትቀብራለህ? መብራትህን አብራ፣ ለጨለመባቸው ብርሃን ትሆናለህ። እልፍ አላፍ ስዕሎች፣ እልፍ አላፍ ግጥሞች፣ ብዙ መጽሐፍት፣ ጥበብ ፈጠራዎች፣ የብዙ ሰው መዳን፣ የትውልድ ፍሬዎች ይዘናቸው እንሙት የእኛን ስጦታዎች። የብዙ ሕፃን ሲቃ፣ የብዙ እናት እንባ፣ የፈረሰው መንደር በአንተ ቢገነባ፣ ውስጥ ባለው ኃይል የገረጣው ዓለም ውበትን ቢቀባ። እስቲ ዝም ብለህ አስበው። መክሊትህን ፈልግ፣ ራስህን ፈልገው፣ ፈጣሪን ጠይቀው። አባ የሰጠኸኝን በምን መልኩ ልስጠው? ከሰራሁት በላይ እንዴት እሰራለሁ? ሲደክመኝ አላርፍም፣ ስጨርስ አርፋለሁ። በራሴ ድል መንገድ ሮጬ እጨርሳለሁ። ከዛም ዝም ብዬ ሳይሆን አንዳችም ሳልሰራ እንዲሁ በድፍረት ህልሜን የምጮኸው፣ ያልሮጥኩትን ሩጫ ጨረስኩኝ የምለው፣ ተኝቼ ቆዝሜ ግራ ተጋብቼ ሳይሆን የምሞተው፣ ተግቼ ለፍቼ ሰርቼ አርፋለሁ። ከመቃብሬ ላይ ሩጫዬን ጨረስኩኝ ብዬ ለጥፋለሁ። ካልሆነማ ታዲያ አንድ ቀን ስጠየቅ ምን እመልሳለሁ ብለህ ራስህን ጠይቀው። በየት በኩል ሄጄ ያሰብኩት ጋር ልድረስ? የቱ ጋር ጀምሬ ምኑ ጋር ልጨርስ? ደጋግመ ደጋግመ ራስህን ጠይቀው፣ መልሶችህን መልስ። በዛሬ ጥረትህ መድረሻህን ቀይስ። አዲስ ተስፋ አብራ። ከኃጢአት፣ ከችግር፣ ከበሽታ፣ ከስንፍና ርቀህ ሩቅህን ስራ። ምክንያቱም ከፊት አለ ተራ ነገር፣ ስትሞት ተጠብቆ የውሸት የሚነገር፣ ከዛም የሚረሳ። አንዳችም ሳትሰራ በቁምህ እያለህ ቀርጸህ ካላስቀረህ የራስህን ጀብዱ መረሳት አይቀርም እንኳን ሞተው ቀርቶ ወዴትም ሳይሄዱ። ለምን መጣ ሄደ ቀረ፣ ተወለደ ሞተ፣ ድሮ እኮ ነበረ መባል ከፊት አለ።
ሆ ብለን መጣን ሆ